ዛሬ ላይ ያሉ ልጆች አንድ መገለጫቸው ምንድን ነው? ከ screen ጋር ያላቸው ቁርኝት በጣም ጠንካራ ነው። ከ game ኦቻቸው ጋር፣ ከቴሌቪዥን ጋር ወላጆቻቸውን ከፍ ሲልም ደግሞ እግዚአብሔርን እንዲያመሰግኑ ማለማመድ ያስፈልጋል። ይሄ በሌለበት ሁኔታ ልጆቻችን አመስጋኝ ከመሆን ይልቅ አማራሪ ነው የሚሆነው። አንድ ቀን የሆነች ነገር ብትጎልባቸው ከትላንት ከትላንት ወዲያ ይሄ ነገር ተደርጎልኛል ከማለት ይልቅ አንድም አመስጋኝ ይሆናሉ፣ ከዛም ባለፈ ደግሞ ደስተኛም ይሆናሉ። የሚኖራቸው በህይወታቸው ያሉትን በረከቶችን መቁጠር ማስተማር፣ የተደረገላቸው እየሆነላቸው ያለው ከትንንሹ ነገር ጀምሮ ምናልባት ልጆቻችንን ምስጋና ማስተማር፣ አንዳንዴ በጣም over ambitious ካደረግናቸው ልጆቻችን ያሰቡት ነገር ባልተሳካ ጊዜ በጣም በቀላሉ down ይሆናሉ። ምናልባትም ደስተኛ እንዳይሆኑ ይሆናሉ። በቃ የጠየቁንን ሁሉ ነገር የምናደርግላቸው ከሆነ፣ የፈለጉትን ነገር ሁሉ የምናደርግላቸው ከሆነ በዚህ ውስጥ ደስታን ያገኛሉ ማለት የዋህነት ነው። ከልክ በላይ ያለ እድሜያቸው የማይገባቸውን ነገር ሁሉ experience ስለሚያደርጉ ነው። ስለዚህ ለልጆች በመጠን ነው የሚያስደስታቸው ነገር መስጠት እንጂ ከልክ በላይ ስላለን አይደለም። ሊኖረን ይችላል። ከልጆቻቸው ጋር በየቀኑ ከሚያሳልፏት 10 ደቂቃ 20 ደቂቃ አይኖራቸውም። በዓመት አንድ ቀን ምናልባት ወይ አንድ 15 ቀን ወይ 20 ቀን የሆነ ሀገር ልጆቻቸውን ወይ vacation ይዘው ሄደው ወይ የሆነ ቦታ መዝናኛ ቦታ ወስደው በማዝናናት የልጆቻቸውን ደስታ የሚመልሱ የሚመስላቸው ወላጆች አሉ። ይሄ ትክክል አይደለም። ልጆቻችንን ከታች ከልጅነታቸው ጀምሮ በሚደረግላቸው ነገሮች ብቻ ሳይሆን በማድረግ ውስጥም ደስታን እንዲያገኙ ማለማመድ ያስፈልጋል። በማድረግ። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ መንፈሳዊ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ልጆቻችንን እንዴት ደስተኛ እናድርግ በሚል ርዕስ አብረን እንቆያለን። እንግዲህ ደስታን ማንም ይፈልገዋል። ህፃናቱም፣ አዋቂውም፣ ትንሹም ትልቁም ሁሉም የሚፈልገው ነገር ነው። ከሁሉ በላይ ግን እንደ ወላጅ ልጆቻችን ደስተኛ ማድረግ እኛ ወላጆች እንፈልግ ይሆናል። ስለዚህ ልጆቻችን እንዴት አድርገን ደስተኛ እናድርግ የሚለው ነገር መሰረታዊ ነገር ይሆናል። እንግዲህ የልጆቻችን ደስታ ሁልጊዜም ሊያሳስበን ሊያስጨንቀን ይችላል። በእርግጥ ግን ልጆቻችን ደስተኛ ማድረግ ደግሞ እንችላለን። ግን ጥያቄው እንዴት የሚለው ነው። እንግዲህ ልጆቻችንን ደስተኛ ማድረግ ይቻላል። አንድ ሁለት ብለን ነጥቦችን አንስተን መመልከት እንችላለን። ቀደም ብለንም እንደተመለከትነው ደስተኝነትን ጊዜያዊ ሳይሆን ደስታ ከሁሉ በላይ አኗኗር ቅጽበት ሳይሆን ሕይወት እንደሆነ የሚቀጥል ቀጣይነት ያለው ነገር እንደሆነ አጽንኦት ለመስጠት ፈልጋለሁ። ይሄን ካለን ልጆቻችን እንዴት አድርገን ደስተኛ እናድርግ የሚለውን እናንሳ። በመጀመሪያ ደረጃ ልጆቻችን ደስተኛ ለማድረግ ከታች ከልጅነታቸው ጀምሮ ከተፈጥሮ ጋር ያላቸውን ቁርኝትን ማጠናከር አንደኛው መንገድ ነው። ልጆች ውጭ ወጥተው በየሜዳው በየመስኩ ላይ እንዲጫወቱ፣ እንዲነኩ፣ አንዳንዴ ልጆች እንዳይቆሽሹ እየተባለ አፈሩንም እንዳይነኩ ጭቃውንም እንዳይነኩ የሚደረግበት ነገር አለ። ከተፈጥሮ ጋር interact እንዳያደርጉ የምናደርጋቸው አጋጣሚዎች አለ። እኛ ማሰብ ያለብን የልብሱ መቆሸሽ የእጃቸው መቆሸሽ ሳይሆን ልጆቻችን ምናልባት አፈሩንም ጭቃውንም ነክተው እነሱ የሚያገኙትን ደስታ ነው ማሰብ ያለብን። አዎ ጤናቸውን መጠበቅ ከክፉ ነገር ልንጠብቃቸው ይገባል እንደ ወላጅ። ነገር ግን ያን ያህል ለልጆቻችን ጤና ላይ ጉዳት የማያደርስ ከሆነ ምናልባት ሳሩንም ቅጠሉም ላይ የበለጠ ቢነኩ ከተፈጥሮ ጋር interact ማድረጋቸው በራሱ ለልጆች የሚፈጥረው ደስታ አለ። እኛ ምናልባት ረስተነው ሊሆን ይችላል እንጂ ልጅ እያለን ሁላችንም በውሃ ውስጥ መንቦራጨቅ፣ ጭቃ ማብካቱ ምን ሁሉ ያ ደስታ የሚፈጥርልን ነገር እንደነበረ መርሳት የለብንም። ስለዚህ ልጆችን ከተፈጥሮ ጋር interact እንዲያደርጉ ማድረግ አንደኛው የደስታ ምንጭ ነው። ጥናቶችም የሚያሳዩት ይህንን ነው። በተለይ ልጆችን ከተፈጥሮ ጋር interact እንዲያደርጉ እንዲቀራረቡ ማድረግ የበለጠ ደስታን የሚሰጥ ነገር ሆኗል። አሁን አሁን እዚህም ከተማ ላይ እንደምናየው እንግዲህ ድሮ በየቤታችን ጭቃ የምናቦካው ነገር ሁሉ አሁን ራሱን የቻለ ፕሮግራም ተሰርቶለት ብዙ ነገሮችን እየተመለከትን ያለ ነው። ስለዚህ ያ ምን ያህል የረሳናቸው ነገሮች ከተፈጥሮ ጋር ያለን ቅርርብ የልጆቻችንን ደስታ እየገደብን እንደሆነ ልናስተውል ያስፈልጋል። ስለዚህ ልጆቻችን ከተፈጥሮ ጋር እንዲቀራረቡ አፈሩንም ጭቃውንም ውሃውንም በፈለጉት መንገድ እንዲነኩ ማድረግ ምናልባት በእኛ ጥበቃ ውስጥ ሆነው ያን ያህል ችግር የሚፈጥር ነገር ሳይሆን ከሁሉ በላይ ለልጆቻችን ደስታ የሚፈጥር ነገር መሆኑን ማሰብ ማስተዋል ያስፈልጋል።
ከዚህ ባለፈ ምናልባት ልጆቻችን ደስተኛ ለማድረግ ምን እናድርግ ስንል ዛሬ ላይ ያሉ ልጆች አንድ መገለጫቸው ምንድን ነው? ከ screen ጋር ያላቸው ቁርኝት በጣም ጠንካራ ነው። ከ game ኦቻቸው ጋር፣ ከቴሌቪዥን ጋር፣ ከታብሌት ጋር ያላቸው ቁርኝት በጣም ጠንካራ ነው። ይሄ ደግሞ ለጊዜው ምናልባት ቅጽበታዊ ደስታዎች የሚሰጧቸው ነገሮች ሊሆኑ ይችላሉ። ዘላቂ የሆነውን ደስታ የሚሰጧቸው ነገሮች እንዳልሆኑ የሚታወቁ ነገሮች ናቸው። ይህን መከልከል ዛሬ ላይ በጣም ከባድ ቢሆንም ቢያንስ ግን ሰዓቶቻቸውን በመገደብ ወይ ደግሞ dependency እንዳያዳብሩ፣ ሱሰኛ እንዳይሆኑ በመከልከል፣ የ screen ሰዓታቸውን በመገደብ ከዚህ ይልቅ ሌሎች activity ዎችን በመፍጠር ልጆቻችን ደስተኛ ማድረግ ማሰብ ያስፈልጋል። ስለዚህ ከዚህ ባለፈ ስፖርታዊ እንቅስቃሴዎች ሊሆን ይችላል፣ የቤት ስራዎች ሊሆኑ ይችላሉ፣ የሃይማኖት መርሃ ግብራት ሊሆኑ ይችላሉ፣ የጸሎት ሰዓት ሊሆን ይችላል። አንዳንድ ልጆች ከ screen ጋር በጣም የሚፋጠጡት፣ ረጅም ጊዜ screen ላይ game ላይ የሚያሳልፉበት ምክንያት እኛ ወላጆች ለልጆቻችን ሌላ አማራጭ የሚያዘወትሩበትን ቦታ ወይም አማራጭ የሚሰማሩበትን ነገር ስለማናዘጋጅላቸው ስለሆነ የ screen ሰዓታቸውን መገደብ በጣም መሰረታዊ ነገር ነው። ያለበለዛ screen ኑም እኮ ነገ ከነገ ወዲያ የሚሰለቻቸውና ኋላ ላይ ደስታን የሚያጡበትን ነገር መፍጠሩ አይቀርም። በጣም ረጅም ጊዜ ሲጠቀሙት ያው መሰላቻቸቱ አይቀርም። ስለዚህ በተቻለ መጠን የ screen ሰዓታቸውን በመገደብ ይሄን ደግሞ የ screen ሰዓታቸውን በሌሎች ጤናማ በሆኑ ደስታን የሚያገኙባቸው ነገሮች መተካት ሌላው ለልጆቻችን ደስታን እንዴት የሚያገኙበትን መንገድ ማስተካከል ነው ማለት ነው። ከዚህ ባለፈ ልጆቻችን እንዴት አድርገን ደስተኛ እናድርግ ስንል ምስጋና ማለማመድ፣ አመስጋኝ ማድረግ። አንዳንዴ ዛሬ ላይ ልጆችን ከገበያ ምናልባት የሚፈልጉትን ነገር እየገዛን እያመጣን እንሰጣቸዋለን። በጣም ከልክ በላይም ደግሞ አብዝተን ስለምንሰጣቸው፣ flood ስለምናደርጋቸውም በጣም for granted ነው የሚወስዱት፣ እንደምንም ነገር ነው የሚቆጥሩት። ስለዚህ በተቻለ መጠን ልጆች በምናደርግላቸው ነገር እንዲያመሰግኑ ማለማመድ ያስፈልጋል። ይሄ ደግሞ አንድ ማሳየው መንገድ እነሱ ያገኙትን እድል ሌሎች ያላገኙ ህፃናት እኩዮቻቸው እንዳሉ ማሳየት ያስፈልጋል። ስለዚህ ምስጋናን ማለማመድ ልጆቻችን ነገ ከነገ ወዲያ ደስተኛ እንዲሆኑ፣ ለካ ይሄም አለ ብለው አንድም በተደረገላቸው ነገር ደግሞ ወላጆቻቸውን ከፍ ሲልም ደግሞ እግዚአብሔርን እንዲያመሰግኑ ማለማመድ ያስፈልጋል። ይሄ በሌለበት ሁኔታ ልጆቻችን አመስጋኝ ከመሆን ይልቅ አማራሪ ነው የሚሆነው። አንድ ቀን የሆነች ነገር ብትጎልባቸው ከትላንት ከትላንት ወዲያ ይሄ ነገር ተደርጎልኛል ከማለት ይልቅ የጎደለባቸው ነገር ብቻ የሚመለከቱና አማራሪ እንዲሆኑ ልናደርጋቸው ስለምንችል ይህን ልንጠነቀቅ ያስፈልጋል። ስለዚህ በተደረገላቸው ነገር በእያንዳንዷ ነገር ላይ እንዲያመሰግኑ ማለማመድ ያስፈልጋል። ይህም ካደረግንላቸው አንድም አመስጋኝ ይሆናሉ፣ ከዛም ባለፈ ደግሞ ደስተኛም ይሆናሉ። የሚኖራቸው በህይወታቸው ያሉትን በረከቶችን መቁጠር ማስተማር፣ የተደረገላቸው እየሆነላቸው ያለው ከትንንሹ ነገር ጀምሮ ምናልባት ልጆቻችንን ምስጋና ማስተማር የበለጠ ደስተኛ እንዲሆኑ ያደርጋቸዋል ማለት ነው። ሌላው ልጆቻችንን ደስተኛ ለማድረግ ምን ማድረግ አለብን ስንል ተገቢና ምክንያታዊ የሆነ ተስፋ ሊኖረን ይገባል። ከምንም በላይ እንዲኖራቸው ማድረግ። አንዳንዴ በጣም over ambitious ካደረግናቸው ልጆቻችን ያሰቡት ነገር ባልተሳካ ጊዜ በጣም በቀላሉ down ይሆናሉ። ምናልባትም ደስተኛ እንዳይሆኑ ይሆናሉ። ስለዚህ ተስፋ የሚያደርጉት ነገር የሚጨበጥ ነገር እንዲሆን ማድረግ ያስፈልጋል። በጣም ልጆች እናውቃለን ብዙ ነገር በምክንያት ስለማያስቡ በጣም ከልክ በላይ ተስፋ ሊያደርጉ ይችላሉ። በጣም over ambitious ሊሆኑ ይችላሉ። ያ ነገር እንዳለ ሆኖ ግን ልንገድባቸው ላይሆን የሚችሉባቸው አጋጣሚዎችን ቀስ አድርጎ በማሳየት ከምንም በላይ ከልክ በላይ ተስፈኝነታቸውን ወይ ምክንያታዊ ያልሆነ ተስፋን እንዲተው ማድረግ ያስፈልጋል። ተጨባጭ የሆኑ ነገር ተስፋዎች፣ ምክንያታዊ የሆኑ ተስፋዎችን ተስፋ እንዲያደርጉ በማድረግ ነገ ከነገ ወዲያ ሊመጣባቸው ከሚችል ከባድ ሐዘን በመጠበቅ ልጆቻችን ደስታቸውን ልንጠብቅላቸው ያስፈልጋል ማለት ነው። ስለዚህ ልጆቻችን ተስፋ አድርጉ አይደለም፣ ግን ምክንያታዊ ከልክ በላይ ተስፈኛ ከሆኑ ያ ነገር ባልሆነ ጊዜ በጣም በቀላሉ የሚሰበሩ እንዳይሆኑ ከልክ በላይ ተስፋ እንዳያደርጉ ማድረግ አንድም ልጆቻችን ነገ ከነገ ወዲያ ሐዘንተኛ ከመሆን አድኖ ደስተኛ እንዲሆኑ ሊያደርጋቸው የሚችሉበት አጋጣሚው ሰፊ ነው። ስለዚህ ምናባዊ ከመሆን ይልቅ ተጨባጭ የሆነ ህይወትን እንዲለምዱ present እንዲሆኑ ማድረግ ያስፈልጋል። ሌላው ልጆቻችን እንዴት አድርገን ደስተኛ እናድርጋቸው ስንል ራስን መግዛት በማስተማር ልጆቻችንን በአንድም በሌላ ደስተኛ ልናደርጋቸው እንችላለን። ራስን መግዛት አለመቻላቸው ብዙ ጊዜ ምናልባት ልጆቻችን ነገ ከነገ ወዲያ በህይወታቸው የሚወስኗቸው በምክንያት ያልወሰኗቸው ሳያስቡ የወሰኗቸው ውሳኔዎች የሚያስከትሉባቸው አሉታዊ ነገሮች ወደ ጸጸት፣ ወደ ሀዘን ሊመራቸው ይችላል። ስለዚህ ራሳቸውን መግዛት ከቻሉ ግን ልጆቻችን ውሳኔዎቻቸው ሁሉ ጤናማ ይሆናሉ። Consequence ኡም ጤናማ ሊሆን ይችላል፣ ውጤቱም ጤናማ ሊሆን ይችላል። ስለዚህ ውሎ አድሮ ውጤቱ አሉታዊ እንኳን ቢሆን ለመቀበል ዝግጁ ይሆናሉ። ግን ብዙ ጊዜ ደግሞ አሉታዊም አይሆንም። ከዚህ የተነሳ የሚሆነው ነገር በሚሆንባቸው ነገር የጥፋተኝነት ስሜት እንዳይሰማቸው ይሆናሉ ማለት ነው። ስለዚህ በተቻለ መጠን ልጆቻችን ራሳቸውን መግዛትን ማስተማር ነገ ከነገ ወዲያ ከሚያጋጥማቸው ጸጸት፣ አንድን ነገር አድርገው የሚከተለው ነገር አሉታዊ በሚሆንበት ጊዜ ጸጸት፣ ሐዘን እንዳይከተላቸው እናደርጋቸዋለን። በራሳቸው መወሰን ሲችሉ፣ አንድም ራሳቸው መግዛት ችለው ሲወስኑ ተገቢ ውሳኔን ስለሚወስኑ፣ ከዛ ባለፈ ደግሞ የጥፋተኝነት ስሜት እንዳይሰማቸው፣ ይሄን ባደርግ ኖሮ እንዲህ አይሆንብኝም ነበር፣ ይሄን በማድረግ እንዲሆነብኝ የሚሉ ሌሎች ተጨማሪ የጥፋተኝነት ስሜት እንዳያድርባቸው ያደርጋል ማለት ነው። ስለዚህ በተቻለ መጠን ራስን መግዛት ልጆቻችንን ካስተማርን የሚወስኑት ውሳኔ ጤናማ ይሆናል። ጤናማ ውሳኔ ከወሰኑ ደግሞ ውጤቱ ጤናማ ይሆናል። ራሳቸውን መግዛት ያልቻሉ ልጆች ግን ስሜታዊ ሆነው የሚወስኑት ውሳኔ ግን ኋላ ላይ የሚያስከትለው አሉታዊ ተጽዕኖ መቋቋም ያቅታቸዋል፣ ሀዘን ውስጥ ይወድቃሉ ማለት ነው። ስለዚህ በተቻለ መጠን ደስታቸውን መጠበቅ የሚችሉት ራሳቸውን መግዛት ሲችሉ ስለሆነ በአንድም በሌላ ደስታቸውን ለመጠበቅ ልጆቻችንን በተቻለ መጠን ራስን መግዛት ማስተማር ያስፈልጋል ለማለት ነው። ሌላው ልጆቻችን ደስተኛ እንዲሆኑ ወይም ደስታቸውን ጠብቀው መኖር እንዲችሉ የምናደርግባቸው መንገዶች ሌላኛው ምንድን ነው ስንል፣ እንደ ወላጅ ልጆች እንግዲህ ያው ህይወታቸው በእንቅስቃሴ የተሞላ ነው። ከዚህም የተነሳ engagement ይፈልጋሉ፣ ስምሪት ይፈልጋሉ። ስለዚህ በተቻለ መጠን ልጆቻችን እጅና እግራቸውን አስረናቸው አናስቀምጣቸውም። በተቻለ መጠን የሆነ ነገር መስራት ማድረግ ይፈልጋሉ። ስለዚህ በተቻለ መጠን ልጆቻችን የሚሰሩት ስራ የቤት ስራም ሊሆን ይችላል፣ መልካም የሆነ ስምሪት ልንፈጥርላቸው ያስፈልጋል። በዛ ውስጥ ደስታን ያገኛሉ። ስራን እየሰሩ ምናልባት ለአዋቂዎች አሰልቺ የሆኑ ስራዎች ራሱ ለልጆች አዲስ experience ስለሆነ አስደሳች ሊሆንላቸው ይችላል። ስለዚህ ስምሪት ያስፈልጋቸዋል። ልጆች አእምሯቸው የሚያርፍበት፣ ሰውነታቸው የሚረጋጋበት አንዳች የሆነ activity ያስፈልጋቸዋል። ስለዚህ በተቻለ መጠን ልጆች ደስተኛ እንዲሆኑ ስምሪት ልንሰጣቸው ያስፈልጋል። የሚሰሩት ስራ የሚያነቡት ሊሆን ይችላል፣ ወይ ደግሞ የቤት ውስጥ ትንንሽ ቀላል በአቅማቸው ሊሰሩት የሚችሏቸው ስራዎች ሊሆኑ ይችላሉ። ስለዚህ እንደዚህ አይነት ስራዎች ልጆችን ደስተኛ ያደርጓቸዋል። ምናልባት እንደዚህ አይነቶቹ ነገር በቤታችን ውስጥ ብንሞክራቸው የቱን ያህል ውጤታማ እንደሆነ እንረዳዋለን። ስለዚህ በተቻለ መጠን ልጆቻችንን ደስተኛ እንዲሆኑ፣ አንድም ደስታቸውን ጠብቀው እንዲኖሩ ለማድረግ ስምሪት ልንፈጥርላቸው ያስፈልጋል። ልጆቻችን የሚሰሯቸው ስራዎች ሊኖሩ ያስፈልጋሉ ማለት ነው። ሌላው እንደ ቤተሰብ ልጆቻችን ደስተኛ ለማድረግ በጋራ አብሮ ማዕድ መቁረስ፣ አብሮ መመገብ ከልጆቻችን ጋር ከምንም በላይ ልጆቻችን ደስተኛ ያደርጋቸዋል። አንድም ፍቅርን ያዳብራል፣ በፍቅር ውስጥ ደስታ ስላለ፣ ከዛ መቀራረብ intimacy ን ይጨምራል። በዚህ ውስጥ የበለጠ ደስታ ይኖራል። ስለዚህ በጋራ ብዙ ጊዜ እንደ ቤተሰብ አብሮ ማዕድ መቁረስ ያፋቅራል፣ ከዛም አልፎ ደስተኛ ያደርጋል። ስለዚህ ልጆቻችን ደስተኛ ለማድረግ ሌላኛው መንገድ ምንድነው? አብሮ ማዕድ መቁረስ። አንዳንዴ ልጆቻችን በጣም የማይመገቡ ሊሆኑ ይችላሉ። አብረናቸው የምንመገብ ከሆነ ደግሞ የበለጠ እንዲመገቡ ልናደርጋቸው እንችላለን። አንዳንዴ ደግሞ ከልክ በላይ የሚመገቡ ልጆች ሊሆኑ ይችላሉ፣ ብቻቸውን ስለሚመገቡ ያንንም ደግሞ በመጠን እንዲመገቡ ማድረግ እንችላለን። ጎን ለጎን ተጨማሪ ነገሮችንም መስራት እንችላለን። ምን እንደሚመገቡ ማድረግ እንችላለን። የሚገባቸውን ነገር እንዲመገቡ፣ የማይገባቸውን ነገር ደግሞ እንዳይመገቡ ማድረግ እንችላለን። በጋራ ማዕድ መቁረስ በተለይ ከፍ ላሉ ልጆች፣ ከህፃናት ጋር ባይሆንም ከፍ ካሉ ልጆች ጋር በጣም መልካምና ከሁሉ በላይ አብሮነቱ ብቻ በራሱ የሚፈጥረው ደስታ እንዳለ ልብ ልንል ያስፈልጋል። ስለዚህ በጋራ ከልጆቻችን ጋር ማዕድ መቁረስ የበለጠ ደስታን የሚፈጥር እንደሆነ ልንረዳ ያስፈልጋል ማለት ነው። ሌላው ልጆቻችንን ደስተኛ ለማድረግ ምናልባት ማድረግ ያለብን ነገር እንዳለ ሆኖ ማድረግ የሌለብን ነገር ምንድን ነው ስንል፣ ለልጆቻችን ከመጠን በላይ የሆኑ ነገሮችን ከማድረግ መቆጠብ። ከመጠን በላይ የሆኑ ነገሮችን ባደረግንላቸው ቁጥር ልጆቻችን ደስተኛ ይሆናሉ ብለን እያሰብን በቃ የጠየቁንን ሁሉ ነገር የምናደርግላቸው ከሆነ፣ የፈለጉትን ነገር ሁሉ የምናደርግላቸው ከሆነ በዚህ ውስጥ ደስታን ያገኛሉ ማለት የዋህነት ነው። ምክንያቱም ይሰለቻቸዋል ሁሉ ነገር። ስለዚህ በአንድም በሌላ ልጆቻችን ደስተኛ እንዲሆኑ አንድም በመጠን ልናደርግላቸው ያስፈልጋል። ከዛ ባለፈ ደግሞ በመጠኑም ቢሆን እጥረትን መፍጠር ያስፈልጋል። እንዲህ ዝም ብሎ for granted በሚደረግ ጊዜ ልጆች የዛን ነገር ዋጋውን አያውቁትም። በዛ ነገር ባገኙት ነገር ወይም የሚገዛ የሚለወጥ የሚሸጥ ቢሆን ያን ያህል ደስተኛ ላይሆኑ ይችላሉ። ስለዚህ በተቻለ መጠን እጥረትን መፍጠር ራሱ በአንድም በሌላ እጥረት ሁን ተብለን በጣም የተለየ ነገር ለመፍጠር ሳይሆን አለ አይደለው ሁልጊዜ አድርጉልን ያሉን ነገር ከማድረግ ይልቅ አንዳንድ ጊዜ ማድረግ አንዳንድ ጊዜ አለማድረግ ሊሆን ይችላል። ሁልጊዜ ግዙልን ያሉን ነገር ከመግዛት ይልቅ አንዳንድ ቀን ምንገዛ አንዳንድ ቀን ማንገዛ መሆን እንችላለን። ያለበለዚያ ሁልጊዜ የምናደርግላቸው ከሆነ ነገሮች ሁሉ ይሰለቿቸዋል። ለዛ ነው ብዙ ጊዜ አንዳንድ ህፃናት በየቤቶቻችን ያሉ ህፃናት የምንመለከታቸው ቤታቸው ከ10 ከ20 በላይ አሻንጉሊት እያለ አንዱንም አሻንጉሊት የማይነኩበት፣ አንዱንም መጫወት የማይነኩበት ምክንያት ምንድነው? Flood ሆኗል፣ በጣም ተጥለቅልቀዋል በብዙ መጫወቻዎች። ስለዚህ ሰልችተዋቸዋል። ስለዚህ በተቻለ መጠን አንድ ሁለት ቢሆን ግን ተራ በተራ ቢሆን ኖሮ በየጊዜው አዲስ ቢያንስ ወረታው እስኪወጣላቸው ድረስ አብረው በዛ መደሰት ይችላሉ። በተለይ ህፃናቱ ላይ ማለት ነው። ከፍ ባሉት ላይም ቢሆን እንደዚሁ በሚያስፈልጋቸው ነገር አለ አይደል በመጠን የምናደርግላቸው ከሆነ ደስታቸውን እንጠብቅላቸዋለን። ያለበለዚያ ግን ሁሉ ነገር የሚሰለቻቸው የሚሆነው ከዚህ የተነሳ ነው። በተለይ በሰለጠነው ዓለም ላይ የምንመለከታቸው ህፃናት celebrity የሆኑ ልጆች ትልልቁ ነገር ትልቅ ሰዎች experience የሚያደርጓቸውን ነገር ገና በ15 በ20 ዓመታቸው experience ያደርጉና የህይወት ትርጉሙ ጣዕሙ ይጠፋባቸውና በመጨረሻ ላይ suicide commit እስከማድረግ የሚደርሱበት አንደኛው መሰረታዊ ምክንያት ምንድነው? ከልክ በላይ ያለ እድሜያቸው የማይገባቸውን ነገር ሁሉ experience ስለሚያደርጉ ነው። ስለዚህ ለልጆች በመጠን ነው የሚያስደስታቸው ነገር መስጠት እንጂ ከልክ በላይ ስላለን አይደለም። ሊኖረን ይችላል፣ ነገር ግን በሚያስፈልጋቸው ልክ ነው ሁሉ ነገር ልናደርግላቸው የሚገባው። ስለዚህ ሌላኛው ልጆቻችንን ደስተኛ ለማድረግ የምንጠቀምበት መንገድ ምንድነው ሲባል ከመጠን በላይ የሆነ ነገር ባለማድረግ ልጆቻችንን ደስታቸውን ልንጠብቅላቸው ያስፈልጋል። ያለበለዚያ ደስታቸውን እናጠፋባቸዋለን ማለት ነው። ከዚህ በተጨማሪ ምናልባት እንደ ቤተሰብ በጋራ ልናደርጋቸው የምንችል የልጆቻችንን ደስታ የሚጨምሩ ነገሮች አንደኛው ቀደም ብሎ አብሮ መመገብን አንስተነዋል። በጋራ አካላዊ እንቅስቃሴ ማድረግ፣ በማታ አብሮ walk ማድረግ፣ ከልጆች ጋር አብሮ ጊዜ ማሳለፍ ተጨማሪ ለልጆች ደስታን የሚጨምሩ ነገሮች ናቸው። ብዙ ወላጆች ምናልባት በአንድም በሌላ በተለይ በከተማ ያሉ ወላጆች አንድ የሚረሱት ነገር አለ። ከልጆቻቸው ጋር በየቀኑ ከሚያሳልፏት 10 ደቂቃ 20 ደቂቃ አይኖራቸውም። በአመት አንድ ቀን ምናልባት ወይ አንድ 15 ቀን ወይ 20 ቀን የሆነ ሀገር ልጆቻቸውን ወይ vacation ይዘው ሄደው ወይ የሆነ ቦታ መዝናኛ ቦታ ወስደው በማዝናናት የልጆቻቸውን ደስታ የሚመልሱ የሚመስላቸው ወላጆች አሉ። ይሄ ትክክል አይደለም። በየቀኑ የምናገኛቸው እንዴት ዋልክ እንዴት አመሽ በምንላቸው የየቀን ውሏቸውን በመጠየቅ በዚች ውስጥ ባለች interaction ወይንም ቅርርብ ነው እንጂ ልጆችን ደስተኛ ማድረግ የሚቻለው በአመት አንድ ጊዜ የሆነ ጊዜ ጠብቀን የምናደርገው ነገር በልጆቻችንና በእኛ መካከል ያለውን ግንኙነትም ያን ያህል አያጠናክረውም። ከዛም አልፎ ተርፎ ለልጆቻችን የተለየ ደስታን አይፈጥርም። ስለዚህ የልጆቻችን ደስታ በየቀኑ ልንጠብቀው የሚገባ ነው እንጂ በአመት አንድ ቀን ወይ የሆነ አንድ ወር ጠብቀን የምናደርገው ነገር ሊሆን አይገባም። ስለዚህ በተቻለ መጠን በየቀኑ ምናልባት በየቀኑ ቢያቅተን እንደው በሁለት ቀንም በሶስት ቀንም የተወሰነች ጊዜ 10 15 ደቂቃ አብሮ ማሳለፍ በእኛና በልጆቻችን መካከል ያለውን ቅርርብ ያጠናክራል። ከዛም አልፎ ተርፎ ደግሞ ልጆቻችንን የበለጠ ደስተኛ እንደሚያደርግ ልብ ልንል ያስፈልጋል። ስለዚህ ከልጆቻችን ጋር አካላዊ እንቅስቃሴ ማድረግ፣ አብሮ walk ማድረግ፣ ይህን የመሳሰሉ ነገሮች የበለጠ ከልጆቻችን ጋር ያለውን ቅርርብ ያጠናክራል፣ የበለጠም ደስተኛ እንደሚያደርጋቸው ልንረዳ ያስፈልጋል ማለት ነው። ከዚህ ባለፈ በስተመጨረሻ ልጆቻችንን የበለጠ ደስተኛ ለማድረግ ምን እናድርግ ካልን እርዳታ የሚያስፈልጋቸው ምናልባት እኛ አለን በምንላት ነገር ሰዎች መርዳት እንደሚያስፈልግ እናውቃለን። ልጆቻችን ደግሞ የበለጠ አንደኛ ሌላውን ሰው መርዳትን ከህፃንነታቸው ጀምሮ እንዲማሩ ሰዎችን መርዳት እንደዚህ አይነት በጣም ርህራሄን ከልጅነታቸው እንዲያዳብሩ በጣም አስፈላጊ ነገር ነው። ከዛ ባለፈ ግን ይህን ማድረጋቸው የሚፈጥርላቸው ደግሞ ራሱን የቻለ ደስታ አለ። በተለይ በጣም እንደነሱ ምናልባት በእናት በአባታቸው እጅ የማያድጉ ምናልባት እድለኛ ያልሆኑ ልጆች የነሱ እርዳታ ሊያስፈልጋቸው የሚችል እነሱ ከቤተሰባቸው የሚያገኙትን ነገር share በማድረግ ያለቻቸውን ነገር በማካፈል ሁለት ልብስ ካላቸው ምናልባት የማይፈልጉትን አቅማቸው የፈቀደውን መስጠት የሚፈልጉትን አንስተው እንዲሰጡ በማድረግ ያላቸውን በማካፈል ልጆቻችን የበለጠ ደስተኛ እንዲሆኑ ማድረግ እንችላለን። በዚህ ውስጥ የሚያገኙት ደስታ ደግሞ የበለጠ አንድም ከመንፈሳዊ perspective ብንመለከተው በመንፈሳዊ ሕይወታቸው እንዲያድጉ የበለጠ ነገ ከነገ ወዲያ ያላቸው ነገር የሚያካፍሉ ደግ ሩህሩሆች እንዲሆኑ ያደርጋቸዋል። ከዛም ባለፈ ደግሞ በማካፈላቸው ሰው በመሆናቸው ብቻ ለሌላው በመድረሳቸው ብቻ የሚጨመርላቸው የደስታ ስሜት እንዳለ ልብ ልንል ያስፈልጋል። ስለዚህ በተቻለ መጠን ልጆቻችንን ከታች ከልጅነታቸው ጀምሮ በሚደረግላቸው ነገሮች ብቻ ሳይሆን በማድረግ ውስጥም ደስታን እንዲያገኙ ማለማመድ ያስፈልጋል። በማድረግ ቀደም ብለን እንደተመለከትነው ብዙዎቹ ነገር ከቤተሰብ የሚደረግላቸው ነገሮች ናቸው። ከዛ ባለፈ ግን እነርሱ ራሱ ለሌላው በማድረግ ደግሞ ደስታም እንደሚገኝ እንዲለማመዱ ማድረግ ያስፈልጋል ማለት ነው። ከዚህ ባለፈ በስተመጨረሻ ሌላው የምንጨምረው ነገር ምንድነው ስንል ማህበራዊ ግንኙነታቸውን በማበረታታት ልጆች ጠንካራ ማህበራዊ ግንኙነት ካላቸው አንድ የደስታ ምንጭ ነው። ከጓደኞቻቸው ጋር ጤናማ ግንኙነት ካላቸው፣ ከታላላቆቻቸው ጋር ጤናማ ከቤተሰባቸው ጋር ጤናማ ግንኙነት ካላቸው ልጆች ደስተኛ ይሆናሉ። ስለዚህ በማህበራዊ ግንኙነታቸው ልጆች ጤናማ ማህበራዊ ግንኙነት እንዲያዳብሩ በማስተማር በአንድም በሌላ ከጓደኞቻቸው ጋር በሰላም ውለው የሚመጡ ከሆነ፣ ከቤተሰባቸው ከእህት ወንድሞቻቸው ጋር ጤናማ የሆነ ግንኙነት ካላቸው በተቻለ መጠን ልጆች ጤናማ መሆኑ ብቻ ሳይሆን ደስተኝነትን ያገኛሉ። በዚህ ውስጥ ደስተኝነት ይኖር። ስለዚህ ማህበራዊ ግንኙነታቸው ጤናማ ከሆነ ልጆች በዚህ ውስጥ ደስታ እንደሚያገኙ ልናውቅ ልንረዳ ያስፈልጋል። ስለዚህ የልጆቻችን ማህበራዊ ግንኙነትም እንደ ወላጅ ልንመለከት ልንመረምር ያስፈልጋል ማለት ነው። ስለዚህ እንደ አጠቃላይ የልጅነት ዘመን አስተዳደግ የአዋቂነት ዘመን የደስታ ቁልፍ ነው ይባላል። የልጅነት ዘመን አስተዳደግ የአዋቂነት ዘመን የደስታ ቁልፍ ነው። ስለዚህ ነገ ልጆች ሆነው አያረጁም። ልጅ ሆኖ የሚያረጅ የለም። ስለዚህ ልጆች ይሆናሉ፣ አዋቂ ይሆናሉ። በአዋቂነት ዘመናቸው ፍጹም ደስተኛ እንዲሆኑ ከታች ከልጅነታቸው ልጆች ደስተኛ ሆነው ማደግ መቻል አለባቸው። ስለዚህ በተቻለ መጠን ልጆቻችንን ደስተኛ ስናደርግ ዛሬም ብቻ አይደለም ደስተኛ እያደረግናቸው ያለው፣ ደስተኛ እንዲሆኑ እያደረግን ነገ ከነገ ወዲያ የሚመሩትን ህይወት ቤተሰብ መስርተው አልፎ ተርፎ ደግሞ የእነሱም ደስታ ደግሞ ለልጆቻቸው ለልጅ ልጆቻቸው የሚተላለፍ እንዲሆን አድርገን ነው የምንሰራው። ስለዚህ በተቻለ መጠን ልጆቻችንን ደስተኛ አድርጎ ለማሳደግ እንደ አቅማችን መጣር መቻል አለብን። አብራችሁ ስለቆያችሁ ክብረት ይስጥልን። ሰላም ሰንብቱ።